ሰራዊታቸው በጋዛ ውስጥ በሚያካሄደው ጦርነት ምክንያት በተፈጠረው የሰላማዊ ሰዎች ሞትና የረሃብ አደጋ ከፍተኛ ትችትና ተቃውሞን ከታሪካዊ ጠላቶቻቸው ብቻ ሳይሆን የምንጊዜም ወዳጆቻቸው ሳይቀር እየደረሰባቸው የሚገኘው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሌላ ተቃውሞን የሚቀሰቅስ አዲስ የፖለቲካ ኩርፊያ ተነስቶባቸዋል። ባለፈው ማክሰኞ i24 ከተባለው የሀገራቸው ቴሌቪዥን ጣቢያ ጋር ባደረጉት ቆይታ የሰጡት አስተያየት በበርካታ የአረብ ሀገራት ዘንድ ቁጣን ከመቀስቀሱ በተጨማሪም ማብራሪያ እንዲሰጡ ማስገድዷቸዋል። ወትሮም ቢሆን እስራኤልን የጎሪጥ የሚመለከቷት፣ በዙሪያዋም ከበው ሊወጓት አስበው ያልተሳካላቸው አረባውያኑ ሀገራት አሁን ደግሞ በቤንያሚን ኔታንያሁ አነጋገር አዲስ የቃላት ግንባርን ከፍተው ሊተጋተጉ መልስን መጠበቅ ጀምረዋል። በእርግጥም የመካከለኛው ምስራቅ የአረብ ሀገራት ኔታንያሁ የታላቋ እስራኤል ካሉት ራዕይ ጋር ያላቸው ጥብቅ ቁርኝትን በማንሳት ይህንንም ተልዕኮ ለማሳካት እንደሚጥሩ መናገራቸው ሉዓላዊነታቸው ስጋትን የሚደቅን መሆኑን በመጥቀስ ተቋማቸውን እያሰሙ ነው። በእርግጥም ዘሄግ ቆመው የፍርድ ሂደታቸውን ሊከታተሉ ይገባል። በጋዛ ለንጹሐን መሞትና ለአስከፊ እልቂትም ተጠያቂ ናቸው። በዚያ ያሉ ሕፃናት እንዲራቡ፣ ነፍሰ ጡር እናቶች እንዲሞቱ፣ ወጣቶችም ያለ ፍዳቸውና ስለማይቀበሉት ፖለቲካዊ ርዕዮት ተብሎ በጠራራ ፀሐይ በፍርደ ገምድል እንዲገደሉ ስለመሆኑ ገፊ ምክንያት ተደርገው የሚነሱት ቤንያሚን ኔታንያሁ አዲስ የፖለቲካ ምዕራፍን የሚያስጭር ቁጣም ተቀስቅሶባቸዋል። ሰውየው ከአረቦች ጋር ያላቸው ግንኙነት ምንድን ነው? እነዚህ አረብ ሀገራትስ ቤንያሚን ኔታንያሁ ላይ ቁጣን እንዲያስነሱ ያደረጋቸው ምንድን ነው የሚሉና ተያያዥ ጉዳዮችን በዓለም አቀፍ የትንታኔ ዘገባችን ልንመለከተው ወደድን። አማኑኤል ጀንበሩ ነኝ። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዛ ቃለ ምልልሳቸው ላይ የታላቋ እስራኤል ራዕይ ታሪካዊና መንፈሳዊ ተልዕኮ አድርገው እንደሚቆጥሩትና ወደዚህ ለመምጣት የሚያልሙ የነበሩና ከኛም በኋላ የሚመጡ ያሏቸው የአይሁድ ትውልዶች ራዕይ መሆኑን ገልጸዋል። ይሄ በጸረ ጽዮናዊነት ሀልዮት ለሚሽከረከረው የአረብ ናሽናሊዝም ወይም የአረብ ብሔርተኝነት ትልቅ የራስ ምታት የሆነ ጉዳይ ነው። እነሱ በ6 ቀኑ የአረብ እስራኤል ጦርነትም ሆነ በዮም ኪፐርስ ሂደት ውስጥ ትልቅ ጠላት አድርገው የሚፈርጇት እስራኤል ነገሮችን የምታይበት መንገድ የሚያደላድላቸው አልሆነም። በ1979ኙ የካምፕ ዴቪድ ስምምነት እስራኤልና ግብጽ ብሎም በ2017 ደግሞ ሌሎቹ እንደ ሳውዲ አረቢያና ባህሬን ያሉ ሀገሮች ከእስራኤል ጋር ያላቸውን ግንኙነት እንዲያድሱ በአሜሪካ በኩል የተሰጠውን ውልና የግንኙነት ማደስ ሂደትም ሊመርዝ በሚችል መልኩ የተናገሩት ቃል ስለመሆኑ እየተነሳባቸው ነው። ይህ ታላቋ እስራኤል የሚል ስያሜ በእስራኤል ፖለቲካ ውስጥ የአገሪቱን ግዛት ከማስፋፋት ጋር የሚያያዝ ተደርጎ መወሰዱ ነው በአረቦቹ ዘንድ ስጋትን ያናረው። ዌስት ባንክን፣ ጋዛንና የሶሪያን ጎላን ተራሮችን የሚጨምረው ይህ የእስራኤል ታላቅነት በአንድ በኩል የግብፅ ሲናይ በረሃን ገባ አካባቢ እንዲሁም የተወሰኑ የዮርዳኖስ ግዛቶችን የሚያካትትም ተደርጎ የሚወሰድ ነው። 2 ዓመት ሊሞላ ጥቂት ወራት በቀሩትና እስራኤል በጋዛ እያካሄደችው ጦርነት ጋር በተያያዘ ኔታንያሁ ጋዛን ሙሉ ለሙሉ ለመቆጣጠር እቅድ አውጥተው ለተግባራዊነቱ እየሰሩ መሆኑን መናገራቸው ሲዳመርበት ደግሞ ነገሮችን ከድጡ ወደ ማጡ እያደረጋቸው ነው። በተጨማሪም ባለፉት ወራት በዌስት ባንክ የአይሁዶች ሰፈራ እየተስፋፋ መሆኑ እየተነገረ ባለበት፣ የሶሪያ የጎላን ተራሮች በእስራኤል ቁጥጥር ስር በገባበት አስርተ ዓመታት ውስጥ እንደዚህ አይነት የግዛት ማስፋፋት ወሬና የታላቋ እስራኤልን ትልም እውን ለማድረግ የሚደረግ እንቅስቃሴ ትልቅ ጦርነትን በቀጠናው እንዳይፈጥርም አስግቷል። አዎ፣ አሜሪካ የተባለች የእስራኤል ሁነኛ ስትራቴጂካዊ አጋር የሆነች ሀገርም ብትሆን የእስራኤልና የቤንያሚን ኔታንያሁና የካቢኔያቸው ፈጥኖ የፖለቲካ እርምጃን የመውሰድ ሂደት ዙሩ የከረረ ስለመሰላት በረድ ያለ ነገር በቀጠናው ይመጣ ዘንድ እያዘዘች ነው። በእርግጥም አሜሪካ ለእስራኤል ሁነኛ አጋር ሆና ስለመቅረቧ መሆኗም የሚያጠራጥር ጥያቄ አይደለም። በዙሪያዋ አረቦች ጦርነትን ባስነሱባት ጊዜ ጦርነት ያላስነሱባትንም ደግሞ በዲፕሎማሲያዊ መንገድ አሸንፋ የሰላም ስምምነትን ትፈራረም ዘንድ አሜሪካ ትልቅ አስተዋጽኦን አበርክታለች። የሆነበት ምክንያት ደግሞ ታሪካዊውንና ሁነኛ ስትራቴጂካዊ ቦታ መሆኑ የሚነገርለትን የመካከለኛው ምስራቅን አካባቢ ለመቆጣጠር እንደ አንድ ልምድና ተሞክሮ ስለሚጠቅማት ስለመሆኑ አያጠራጥርም። የአረብ ሊግ ታዲያ ይህ የእስራኤል የግዛት ማስፋፋት ሂደትን ከተቃወሙ ዓለም አቀፍ ተቋማት መካከል አንዱ ነው። በመግለጫውም የእስራኤልን አውዳሚና የመስፋፋት ዝንባሌዎች በማውገዝ ለጋራ የአረብ ብሔራዊ ደህንነት ከባድ አደጋ ሲል የግዛት ማስፋፋት ሂደቱንና የአዛውንቱን ፕሬዚዳንት ውጥን አውግዟል። የእስልምና ትብብር ድርጅት ወይም OIC ባወጣው መግለጫ ደግሞ የእስራኤል ዓለም አቀፍ ግዴታዎችን እንደ ወራሪ ኃይል ለማምለጥና የፍልስጤም ሕዝብ ሕጋዊ መብቶችን መጣስ ለመቀጠል የሚደረግ ሙከራ በእርግጥም በቤንያሚን ኔታንያሁ በኩል እየታየ ነው ብሏል። ከነዚህ መካከል በዋነኛነት የራስን ዕድል በራስ የመወሰንና በ1967 ድንበሮች መመስረት፣ ምስራቅ ኢየሩሳሌምንም ዋና ከተማቸው አድርገው ገለልተኛ ሀገር የመመስረት መብታቸው ነው ሲል ነው ያነሳው። ይህ የቅኝ ግዛት የተስፋፊነት ንግግሮች ለአካባቢው እንዲሁም ለዓለም አቀፍ ሰላምና ደህንነት ስጋት የሚፈጥሩ፣ የግጭት አዙሪት እንዲባባስና በአካባቢ ያለው ግጭት የሚራዘምና የሚስፋፋ ነገር እንዲገጥመውም የሚያደርግ ነው ነው ያሉት። አዎ፣ ቤንያሚን ኔታንያሁ አሁን ትችቶች ከየአቅጣጫው እየጎረፉባቸው ነው። ጋዛን እስከ መጨረሻው ድረስ ለመቆጣጠር ሁነኛ የጦር እቅድን ስለማቀዳቸውና ካቢኔያቸውም ይህንን በይሁንታ ስለመቀበሉ የሚያነሱት የ75 ዓመቱ አዛውንት አሁን ነገሮች እንደገመቱት እየሄደላቸው የመሰላቸው ቢሆንም የወቀሳ ጎርፉ ግን ከታሪካዊ ጠላቶቻቸውና ሁልጊዜም ከሚቀናቀኗቸው አካላት ብቻ ሳይሆን እንደ አሜሪካ ካሉ ታሪካዊ ወዳጆቻቸውም የሚሰነዘር ሆኗል። የረሃብ ቀውሱ በከፋበት፣ የሚሞቱ ሰዎች ቁጥር በተባባሰበት በጋዛ ሰርጥ በግጭት የተፈናቀሉ ሰዎችን ያስጠለሉ መጠለያዎች ጭምር የድሮን እራት በሚሆኑበት በዚህ ሰዓት፣ እንደ ኮሌራ አይነት ተላላፊ በሽታዎች የሕፃናትን ነፍስ በሚቀጥፉበት፣ ግጭቱ በዚህ ሳምንትም ተፋፍኖ ነገሮች እንደሚገባቸው እንዲሆኑ እያደረገ አይደለም። በቀጣይስ ፍልስጤማውያንን ከጋዛ ሰርጥ በማስወጣት ወደ የሀገሩ በመበተን እስራኤል ከዚህ በፊት ያጋጠማትን ችግር እነሱም እንዲቀምሱት በማድረግ የሚደመደም ወይስ ፊሊስጤምን ነፃ ሀገር አድርጎ ከእስራኤል ጋር የሁለት ሀገር መፍትሄን መስጠት? ነገሮች ግን በተስፋፊነት መንገድ እየታዩ ነውና የቤናሐሲ ፖለቲከኞች ይህንን የሚፈቅዱ አይመስልም።